ናይልን በሚመለከት፣ በመጀመሪያ ግድቡን በሚመለከት ከግብፅ ወንድሞቻችን፣ ከሱዳን ወንድሞቻችን ጋር የምንፈልገው በትብብር መስራት ነው። የምንፈልገው በድርድርና በውይይት አብሮ መስራት ነው። ከዚህ ውጭ ያለ አማራጭ እኛ አንፈልግም። ቀደም ሲል እኛ የአባይን ውሃ፣ የናይል አይደለም፣ የአባይን ውሃ የማቆም ፍላጎት የለንም። ፍላጎታችን energy መፍጠር ነው። Energy ፈጥረን ተርባይኑን ከመታ በኋላ እንለቃለን ስንል ብዙዎች አላመኑ ይሆናል። ትናንት እንዳያችሁት ተርባይኑን መታ፣ ውሃው ሄደ። እንደውም ንጹህ ውሃ፣ በጣም የሚያምር ውሃ። ወደፊትም ይኸው ነው። ሱዳንም መብት አለው ከዚህ ውሃ ለመጠቀም፣ ግብፅም መብት አለው ከዚህ ውሃ ለመጠቀም፣ ኢትዮጵያም መብት አላት። በሁሉም መንገድ በድርድርና በጋራ ብንሰራ ይጠቅመናል። ሱዳንም ጨለማ ነው፣ ኢትዮጵያም ጨለማ ነው። እኛ energy ብናመርት፣ ሱዳን በ irrigation ብታርስ፣ energy ውን ብንካፈል፣ ምግቡን ብንካፈል ለሁላችን ይበቃል። ሀብቱ እያለ እንዲሁ መጨቃጨቅ ጥቅም የለውም። በኢትዮጵያ በኩል win win የሆነ solution፣ ሁላችን ተጠቃሚ የሚያደርግ መፍትሄ እስከመጣ ድረስ ሁልጊዜ በራችን ክፍት ነው። ስጋትም እንዳይኖር ማሳሰብ እፈልጋለሁ። የተፋሰሱ ሀገራት በሚመለከት፣ የ CFA ን በሚመለከት የተነሳው ሀሳብ ትክክል ነው። የፈረሙ ሀገራት አሉ። ሌሎቹ ላይም ስራ እየተሰራ ነው ያለው። ግን ይሄ ጉዳይ በኢትዮጵያ ቀስቃሽነት መስራት ያለበት ጉዳይ አይደለም። CFA ለሁሉም የሚጠቅም ጉዳይ እንጂ ለኢትዮጵያ የተለየ ጥቅም አይሰጥም። ሁሉም ሀገር ለራሱ ጥቅም ሲል ይሄን ነገር አጢኖ ወስኖ ለጋራ ልማት መጠቀም አለበት እና የወሰኑ ሀገራት አሉ። ያልወሰኑትም ተጠቃሚ ስለሆኑ በዛው ሀሳብ ቢሄዱ ይሻላቸዋል የሚል ምክር ሁሌም ይለገሳል፣ ወደፊትም ይቀጥላል።